ሰላም ተማሪዎች፣ እንደምን አላችሁ? መምህርት ማርሸት ነኝ። እንደተለመደው እንግዲህ ከባለፈው የቀጠለውን ደግሞ ይዤላችሁ መጥቻለሁ። ባለፈው ታስታውሱ እንደሆነ Unification of Italy የሚለውን አብረን አይተን ነበር። ዛሬ ደግሞ ቀጣዩን ክፍል አብረን የምናይ ይሆናል። Unification of German. When we see about unification of German፣ እንግዲህ in mid 19th century ላይ ጀርመን በብዙ kingdom ኦች፣ በትንንሽ kingdom ኦች የተከፋፈለች ነበረች። For that time the hope of German nationalist፣ በተለይ እነዚህ ጀርመንን ወደ አንድነት ለማምጣት የሚታገሉ ሰዎች ምን ነበር ተስፋ ያደረጉት ነገር? ጀርመንን ወደ አንድነት ለማምጣት ወይም ደግሞ ለማምጣት የፈለጉበት ምንን ምንን ነው ብለን ሶስት ሀሳቦችን እናነሳለን። ፍላጎት አላቸው። እነዛ ፍላጎታቸው የመጀመሪያው to form one nation ነው፣ አንድ ሀገር መገንባት ነው። ሁለተኛ ruled by one rule ነው፣ በአንድ መሪ መመራት ነው። በሶስተኛ ደረጃ one set of laws for all Germany፣ በአንድ ህግና በአንድ constitution መመራት የሚል ፍላጎት ይዘው ነው የተንቀሳቀሱት ማለት ነው። ከዛ ጋር ተያይዞ እንግዲህ two important development for the German unification፣ ሁለት development ኦች ወይም ደግሞ ሁለት መንገዶችን እናያለን ለጀርመን unification መንገድ ጠራጊ የሆኑ ሀሳቦች። የመጀመሪያው German Union or German Confederation ነው። እንደሚታወቀው ባለፈው ጣሊያንም ላይ እንዳነሳሁላችሁ እቺ ቬና የምትባለው አውስትሪያ ውስጥ የምትገኝ ትልቅ ከተማ ናት። 1815 ላይ ተሰብስበው ውሳኔ እንደወሰኑ ወይም ደግሞ ስለ ራሳቸው እንደተመካከሩ፣ ተደጋጋሚ የሆነ ምክክር እንዳደረጉ አንስተን ነበረ። በዛው ምክክር ውስጥ ጀርመንም ስላለችበት 1815 ላይ እንግዲህ በዚህ ቬና ኮንግረስ ላይ German Confederation የሚል ሀሳብ ይዘው በዚህ ኮንግረስ ላይ የጀርመንን state ኦች ወደ 39 ማስጠጋት ወይም የመሰብሰብ ስራ እንደሰሩ እናያለን። ይሄ እነዚህን ከተማዎች፣ እነዚህን state ኦች ወደ 39 ማስጠጋታቸው ትልቅ ተስፋ እንደሆነ፣ ለጀርመን unity ተስፋ የሚሰጥ ነገር እንደሆነ እናያለን ማለት ነው። ሌላው this state organized in German Confederation dominated by Austria። ምንም እንኳን በኮንፌዴሬሽን ቢደራጁም አሁንም ደግሞ የበላይ ሆና dominate የምታደርጋቸው አውስትሪያ ነበረች ማለት ነው። ይህንን ግን የአውስትሪያን domination Prussia did not like፣ ልትቀበለው በፍጹም አልፈለገችም ማለት ነው። ምክንያቱም ትልቋ ፕረሻን compete ልታደርግ፣ ማናት ይቅርታ፣ አውስትሪያን compete ልታደርግ የምትችል ፕረሻ ስለነበረች የፕረሻ leadership በኃይል ጀርመንን unify ለማድረግ በ compete በሚያደርግ መንፈስ ወይም ደግሞ በውድድር መንፈስ ሲነሳ እናየዋለን ማለት ነው። ሌላው እንግዲህ ሁለተኛው custom union ነው። የመጀመሪያው German Confederation ነው። ሁለተኛው custom union ነው። ይሄ custom union የሚባለው ነገር በእነሱ ቋንቋ Zollverein ይባላል። 1834 ላይ በፕረሻ የተጀመረ ነው። ይሄ Zollverein ወይም ደግሞ custom union የሚባለው ነገር ምንድን ነው? ምንም አይነት tax ሳይከፍሉ የጀርመን state ኦች ገበያን መገበያየት እንዲችሉ፣ የተለያዩ merchandise or goods፣ እነዚህ የሸቀጣሸቀጥ ምርቶችን ለገበያ ለጀርመን ሀገራት ወይም ደግሞ ለጀርመን state ኦች በሙሉ የማዳረስ ስራ ለመስራት። Simply ግን this economy unity in turn helped to promote the idea of German unity። ይሄ የኢኮኖሚ አንድነት እንግዲህ የጀርመንን state ወደ አንድነት ለመሰብሰብ ትልቅ ተስፋ የሚጣልበት መሆኑን ያሳያል ማለት ነው። እንደተለመደው ሁሉ ልክ የጣሊያንን unification ስናነሳ የተለያዩ እንቅፋቶችን አንስተን እንደነበረ ዛሬ ደግሞ ጀርመንን ከ1870 በፊት ለጀርመን አንድነት ምንድነው እንቅፋት የሆኑ ነገሮችን ደግሞ እናነሳለን። የመጀመሪያው A foreign powers ናቸው። Foreign powers ናቸው። እንደሚታወቀው አውስትሪያ፣ ፍራንስ እና ራሽያም አለች። ራሽያ እውነት ለመናገር not direct obstacle፣ ቀጥታ እንቅፋት በሚለው ወይም ደግሞ ቀጥታ እንቅፋት ስትሆን አናያትም። ግን በተዘዋዋሪ መንገድ it did play role in European affair that could have led to conflict with Germany። በተለይ ሌሎች የአውሮፓ ሀገራት ጀርመንን conflict ሊያደርጉ በሚፈልጉበት ሰዓት አንዳንዴ ብቅ ጥልቅ የምትልበትና ጥቃት የምታደርስበት ወይም ደግሞ የምትታይበት ሁኔታ ነው ያለው። ያም እንደ እንቅፋት ተቆጥሮ ተመዝግባለች ማለት ነው። B, small German state who feared Prussian domination። እነዚህ ትንንሽ የጀርመን state ኦች የ Prussian domination ወይም ፕረሻ ትልቋ ከተማ ስለነበረች በኢኮኖሚም ጠንካራ ናት፣ በ natural በተፈጥሮ ሀብቶችም የበለጸገች ናት። ፔትሮሊየም፣ ይሄ የድንጋይ ከሰል፣ ሌሎችም የነዳጅ ሀብት ያላት ናት እና ከዛ ጋር ተያይዞ የእሷን የበላይነት አይፈልጉትም። ከዚህ የተነሳ እነሱም እንደ አንድ እንቅፋት ተመዝግበዋል ማለት ነው። ሶስተኛ the Catholic states ነው። Catholic states which fear domination by Protestant። በተለይ የፕረሻን ገዢ ቢስማርክን ስትመለከቱት የሉተራን ሃይማኖት ተከታይ ነው ይላል እና ከዛ ጋር ተያይዞ ካቶሊክ ትልቅ ፍርሃት አላት። ያ ፍርሃቷ ምንድን ነው? የፕሮቴስታንት የበላይነት ምናልባት ምን ሊያደርገኝ ይችላል፣ ሊወረኝ፣ ሊያሸንፈኝ ይችላል፣ በእኔ ላይ የበላይ ሊሆን ይችላል የሚል ፍርሃት ስለነበራቸው ይህንን እንደ ተቃውሞ ስለሚያቀርቡ እንደ እንቅፋት ተመዝግበዋል ማለት ነው። በአራተኛ ደረጃ ወይም D German princes ናቸው። German princes የጀርመን ልዑላን የፕረሻን የበላይነት አይፈልጉትም። ከዛ ጋር ተያይዞ እንግዲህ እነዚህ አራቱ ሀሳቦች እንደ እንቅፋት ተመዝግበዋል ከ18ኛው ከ1870 በፊት ማለት ነው። When see about steps towards unification፣ እንግዲህ ወደ unification የሚያመጡን ደግሞ step ኦችን መንገዶችን እስቲ እናንሳ። የመጀመሪያው under the dominance of the Napoleonic France Empire 1804 to 1840, the German develop a sense of common reason to ሪሙቭ ዘ ፍራንስ ኢንቬደርስ ኤንድ ሪፒት ኮንትሮል ኦቨር ዜር ላንድስ። እንግዲህ ይህንን 1804 እስከ 1814 ድረስ በቪየና ኮንፈረንስ ላይ በተደጋጋሚ ሲናገሩ እንደነበረው ያነሱት ሀሳብ አለ እነዚህ ጀርመኖች። ይሄ የጀርመኖች ሀሳብ ምንድን ነው? የፍራንስን የበላይነት ከሀገራቸው ማስወገድ የሚል ነው። ማስወገድና ሀገራቸውን መልሰው በእጃቸው ማስገባት። በሁለተኛ ደረጃ ይሄንን step ነው የያዙት። አንደኛ። ሁለተኛ the development of German railway was the indicators of United States as a travel become easier, faster and less expensive, then it start to see unity። ይሄም ትልቅ እንደ ተስፋ የሚታይ ነው። የጀርመን ትልልቅ መንገዶችን መስራት፣ የባቡር መንገዶችን መዘርጋት ለሚመጣው ለማንኛውም በጦርነትም ሰዓት መንገድ ዋና ነገር እንደሆነ እናውቃለን። Infrastructure አስፈላጊ ነው በጣም ጦርነት successful እንዲሆን። ስለዚህ ያንን መገንባታቸው አስቀድመው ለየትኛውም ለሚመጣው ነገር ለሚመጣው risk ዋጋ ለመክፈል ሊያስችላቸው የሚችለውን የመንገድ ዝርጋታዎች መስራታቸው ትልቅ ተስፋ እንደሆነ ያሳያል ማለት ነው። በሶስተኛ ደረጃ during the revolution of 1848, the German liberals initiated a movement for unified Germany. The movement emphasized the importance of tradition, education and linguistic unity። እንግዲህ 1848 ላይ የነበረው revolution ስታዩ ጀርመን rebels ወይም ነፃ አውጪዎች ሲነሳሱ የነበረው ጀርመንን ምን ለማድረግ ነው ነው የሚለው emphasized importance of tradition, education and linguistic unity፣ የቋንቋ አንድነት፣ የትምህርትና የባህል አንድነትን መሰብሰብና አንድ መሆን የሚለውን ተስፋ እንግዲህ ለማስፈጸም ነው። Step ኡ ይሄን ይመስላል ማለት ነው። ሌላው the failing of 1848 revolution፣ 1848 ላይ fail ያደረገው revolution ምንድን ነው ያስከተለው ነገር፣ ለምን fail ሆነ ስንል first, division of the German ruling classes፣ የመጀመሪያው የ ruling class መከፋፈል ነው። የ official መከፋፈል፣ የባለስልጣናት ሀሳብ አንድ አለመሆን ችግር ነው። በሁለተኛ ደረጃ አዲሱን የነዚህ ruling class ያመጡትን administration system የህዝቡ ያለመፈለግ ሁኔታ፣ ያለመፈለግ ወይም የመቃወም ሁኔታ ነው። ስለዚህ እነዚህ ሁለት ሀሳቦች እንግዲህ ለ failing ኡ ምክንያት ናቸው ማለት ነው። ሌላው what about Bismarck? ይሄ ቢስማርክ የሚባለው ግለሰብ ማን ነው? እስቲ የእሱን background እናንሳ። ቢስማርክ was conservative፣ በጣም ወግ አጥባቂ አክራሪ ሰው ነው። Politician ነው። ታዋቂ የፖለቲካ ሰው ነው። እንደገና ደግሞ በተለይ ጀርመንን አንድ ለማድረግ ትልቅ ዋጋ የከፈለና የመጀመሪያው እንደ role model ሆኖ ሊነሳ የሚችል ግለሰብ ነው ማለት ነው። በሁለተኛ ደረጃ he came from the Junker class in Prussia. Junker means nobility፣ ከ nobility ወይም ደግሞ ከባለስልጣን ቤተሰብ ከመሳፍንት ቤተሰብ የተነሳ ግለሰብ ነበር። In 1862 the new Prussian King William the First chose him as prime minister። እንደሚታወቀው ጠንካራ ሰው ከመሆኑ ጋር ተያይዞ 1862 ላይ በ Prussian King ዊሊያም የመጀመሪያው ተመርጦ prime minister የሆነ ግለሰብ ነው። በአራተኛ ደረጃ Prussia was wealthy state, had large coal, petroleum, firewood, oil and like። እንግዲህ በተለያዩ iron, steel ምናምን ነበራት እና በተለይ Ruhr Valley የሚባል አካባቢ ላይ ትልቅ የተፈጥሮ ሀብት ያላት ሀብታም ሀገር ናት፣ የበለጸገች ሀገር ናት እና የእሷም leader የእሷም prime minister ከመሆኑ ጋር ተያይዞ የኢኮኖሚም ጥንካሬ እንዳለው ያሳያል ማለት ነው። በሶስተኛ ደረጃ philosophy አለው፣ የራሱ የህይወት ፍልስፍና አለው። እውነተኛ ፖለቲካ የሚል፣ realpolitik የሚል፣ politics of reality የሚል ሀሳብ አለው። ይሄ እውነተኛ ፖለቲካ ያለ ደም አይሆንም፣ እውነተኛ ፖለቲካ በደምና በአጥንት ነው የሚከበረው የሚል እሳቤ የያዘ እውነታን ይዞ የሚንቀሳቀስ ፖለቲከኛ ነው። ያም ደግሞ ምንድን ነው? The blood and iron፣ በደምና በአጥንት ወይም ደግሞ በመሳሪያና በደም መፍሰስ ነው ነፃነት የሚመጣው የሚል እሳቤ ያለው ፍልስፍና ይዞ የሚንቀሳቀስ ግለሰብ ነበር ማለት ነው። ያንን ከማድረጉ ጋር ተያይዞ ጠንካራ የጦር ሰራዊት ያለውና የጦር ሰራዊቱ ደግሞ glorified የሆነ ሞገሳምና አስፈሪ የሆነ የጦር ሰራዊት ያለው ሰው ነበር ማለት ነው። War of Bismarck for unification፣ እንግዲህ የቢስማርክን ጦርነቶችን እናነሳለን። ለአንድነት ለጀርመን አንድነት የከፈለው ዋጋ ቀላል የሚባል አይደለም። ከዛ ጋር ተያይዞ ሶስት ትልልቅ ጦርነቶችን አድርጓል።
የጀርመንን አንድነት ለማሳካት ማለት ነው። First Danish War ነው 1864 ላይ። ሁለተኛው Seven Week War ነው 1866 ላይ። Seven Week War የሚባለው በሌላው Austro Prussian War ይባላል። የፈጀውን ጊዜ ለመጥቀስ ነው 7 ሳምንት በሚለው የወሰዱት። በሶስተኛ ደረጃ Franco Prussian War ነው፣ 1872 71 ድረስ የሄደ ነው። ይሄ at the beginning እንግዲህ Danish War ን ስናነሳ Danish ማለት ዴንማርክ ናት። ስለዚህ የመጀመሪያው ጦርነት 1864 ላይ ነው የተደረገው። This war which began over the territories of Holstein and Schleswig። ይሄ ጦርነት በሼልስዊግ እና በሆልስተን አካባቢ የተደረገ፣ በዛ ግዛት አካባቢ የተደረገ ጦርነት ነው። ከዚህ ጦርነት ማለቅ በኋላ እንግዲህ results of the war ወይም ደግሞ የጦርነቱን ውጤት ስናይ Schleswig was given to Prussia፣ ሼልስዊግን በተሳካ ሁኔታ ወደ ፕረሻ ማስገባት ተችሏል። Also while Austria kept Holstein፣ ግን አውስትሪያ ሆልስተንን ደግሞ ይዛ እንደቆየች እዚህ ጋር እናያለን ማለት ነው። ሙሉ ለሙሉ ማስገባት አልቻሉም። Austro Prussian War or Seven Weeks War የሚለው ሁለተኛው ላይ ስንመጣ Prussia was supported by Italian። ጣሊያን ፕረሻን support ስታደርጓት ታያላችሁ። ቅድም ስናነሳ small German states ተቃዋሚ ናቸው፣ የጀርመንን አንድነት አይፈልጉም፣ እንቅፋት ናቸው ብለን አንስተን ነበረ። ልክ እንደዛ ሁሉ በሚያስደንቅ ሁኔታ small German state supported Austria፣ አውስትሪያን ወይም ደግሞ የጀርመንን ተቃራኒ ሲደግፉ ታያላችሁ። የጀርመን ትንንሽ state ኦች ራሱ ማለት ነው። ይሄ ደግሞ ፍርሃቱ ምንድነው? They feared Prussian domination ነው። የቢስማርክ ፍርሃት ወይም ደግሞ የፕረሻን የበላይነት መፍራት ነው ይህንን ሊያደርግ የቻለው ማለት ነው። On July 1866 the Prussian quickly defeated the Austrian force at the Battle of Königgrätz or Sadowa. When you see about for this result፣ እንግዲህ ይህንን በተለይ ኮኒግግራዝ እና or ደግሞ በሌላ ስሙ ሳዶዋ የሚባል battle ላይ፣ የጦርነት ቦታ ላይ በተደረገ ጦርነት ፕረሻ በሚያስደንቅ ሁኔታ quickly ን በፍጥነት ነው የሚለው የ Austrian force ማሸነፍ ችላለች ማለት ነው። ከዚህ ማሸነፍ በኋላ what about the result of the war? First, Holstein was annexed by Prussia። ሆልስቲን ተመልሳ በማን እጅ ገባች? በፕረሻ እጅ ገባች ማለት ነው። በሁለተኛ ደረጃ Austria was excluded from German activities። አውስትሪያ ከጀርመን እንቅስቃሴ ወይም ደግሞ ከጀርመን state ኦች ወጣች። በሶስተኛ ደረጃ Venetia was given to Italy፣ ምክንያቱም ጣሊያን ለፕረሻ supporter ሆና ገብታለች። ስለዚህ ኢጣሊያን ባለፈው ቬኒሺያን ይዛ የነበረችው አውስትሪያ ታስታውሱ እንደሆነ ለቃ ነበር የወጣችው በጦርነት ምክንያት። ነገር ግን አሁን ደግሞ ሙሉ ለሙሉ ወደ ጣሊያን እርግጠኛ ሆነው ጣሊያኖች እጃቸው ላይ እንዳስገቧት ደግሞ ታያላችሁ ማለት ነው። በአራተኛ ደረጃ Northern Confederation was formed under the leadership of Prussia except the South Liberal and Catholic። ስለዚህ Northern Confederation የሚባለው በአጠቃላይ northern side ላይ ያለው በሙሉ በ Prussian እጅ ገባ። ነገር ግን አሁንም liberal South፣ ደቡቡ ሊበራል እና የደቡብ ነጻ አውጪ የሚባለው ደቡቦች እና እንደገና የካቶሊክ state ሲቀሩ ሌሎቹ በሙሉ ወደ አንድነት merge ሲሆኑ ታያቸዋላችሁ ማለት ነው። When see about the third war, the Franco Prussian War፣ ፍራንስ እና ፕራሻ ያደረጉት ጦርነት ነው። ይሄ Bismarck published the message of telegram, a carefully edited version of conversation between King William and the ambassador of Prussia. This conversation inflamed popular feeling on both side on war። እንግዲህ ቢስማርክ የቴሌግራም ልውውጥ አድርጎ ነበረ ከዊሊያም ጋራ፣ ከ king ኡ ጋራ ማለት ነው። ከዛ ጋር ተያይዞ እንግዲህ የማን ነው የፍራንስ አምባሳደር ይህንን ንግግር በሚያደርጉበት ጊዜ ከአምባሳደሩ ጋራ በጣም ናፖሊዮንም ለጦርነት ወይም ደግሞ ፍራንስም ለጦርነት የተነሳሳችበት የሚያነስ inflamed የሆነ conversation እንደነበረ፣ የሚያቀጣጥል ጦርነትን ጸብን የሚያቀጣጥል ንግግር እንደነበረ ስለተረዳ simply ቀጥታ ወደ ጦርነት መግባት ችሏል ማለት ነው። ስለዚህ Napoleon soon declared war on Prussia፣ ቀጥታ አዋጅ አወጀ፣ የጦርነት አዋጅ፣ ወረራ አደረገ ማለት ነው። When see about southern German states፣ በተለይ southern ላይ ያሉ ቅድም liberal South ያልናቸው ያልተሳተፉ በጦርነት የቀሩ ሁለት state ኦች ካቶሊክና እነዚህ southern ኦች ነበሩ ብለናል። አሁን ግን በናፖሊዮን war ጊዜ ወይም ደግሞ ፕረሻና ፍራንስ ጦርነት በሚያደርጉበት ጊዜ simply የፍራንስን invasion ለመቃወም ወደ ጦርነት ሆ ብለው ገቡ ማለት ነው። ገቡ ከማን ጋር? ከፕረሻ ጋር ቢስማርክን ለመርዳት ገቡ። On September 2, 1870, the France defeated at the Battle of Sedan the France Second Empire to an end in Prussia። እንግዲህ ስትመጡ 1870 ላይ September 2 ፍራንስ ሙሉ ለሙሉ ተመታች ነው የሚለው። At the Battle of Sedan፣ ሰዳን የሚባል ቦታ ላይ ተሸነፈች። ይሄ የፍራንስ ሁለተኛ ወረራዋ ምናለ ምንድን ነው? France Second Empire፣ ሁለተኛው የፍራንስ empire እዚህ ላይ መጨረሻ ሆነ ማለት ነው። ጀርመንን የመያዝ አቅሙ መጨረሻ ሆነ ማለት ነው። When see about proclamation for unification፣ እንግዲህ ከጦርነት እነዚህ ሶስት የተሳኩ ጦርነቶች በኋላ የታወጀ ደግሞ አዋጅ አለ። Proclamation for unification፣ ለአንድነት የወጣ አዋጅ። The new German Empire at Versailles፣ ቨርሳይል የምትባለው ከተማ 18 ኪሎ ሜትር ከፓሪስ ርቃ የምትገኝ ምንድነው palace ናት። Especially the high point of Bismarck effort to unite German፣ እዚህ ቦታ ላይ ተሰብስበው በተለይ የጀርመንን empire የዘረጉበት ቦታ ነበር ማለት ነው። በዚህ ስብሰባ ላይ A, France agreed to cede to German the province of Alsace and Lorraine, rich areas in iron and coal። እንግዲህ ፍራንስ ሙሉ ለሙሉ ለጀርመን አልሳክና ሎሬን የሚባሉትን ግዛቶች ለመልቀቅ ቃል ገባች ወይም ደግሞ ለቀቀች ማለት ነው። ይሄ ቦታ ደግሞ አልሳክ and ሎሬን የሚባሉ ቦታዎች በጣም የበለጸጉ፣ በተፈጥሮ ሀብት በ iron በ coal የበለጸጉ፣ ሌሎችም የተፈጥሮ ሀብቶች ያሉባቸው ቦታዎች ናቸው ማለት ነው። በሁለተኛ ደረጃ ስናነሳ France agreed to pay huge war indemnities to German። ፍራንስ በሁለተኛ ደረጃ እዚህ ስብሰባ ላይ የተጣለባት ምንድን ነው? የጦር ካሳ እንድትከፍል ተጣለባት ማለት ነው። የጦር ካሳ እንድትከፍል ተጣለባት። In 1871 the German Empire proclaimed at the Palace of Versailles also King William of Prussia as German Emperor or Caesar። 1871 ላይ እንግዲህ ጀርመን ሙሉ ለሙሉ አንድ ሆና አዋጅ ታውጆ King William king ሆኖ or ደግሞ በዘመኑ ቄሳር በሚለው መጠሪያ እንዲጠራ ተወሰነ ማለት ነው። እንግዲህ አሁን ካነሳሁላችሁ ሀሳብ ጋር ተያይዞ በጀርመን unification ጉዳይ ላይ የተዘጋጁ ጥያቄዎች አሉ። እነዚህ ጥያቄዎች በተለይ ምንድነው entrance ለሚወስዱ ተማሪዎች እጅግ በጣም የሚጠቅሙ ከመሆናቸው ጋር ተያይዞ በደንብ እንድታዩቸው ስል አሳስባለሁ። የመጀመሪያው ጥያቄ Zollverein was German legislative body, B, the Prussian land owning society, C, a tariff union of German states, D, the cavalry unit of Prussian army። Zollverein ምን ማለት ነው ነው መልሱ። What about the answer? The answer is C, tariff union of German states or economic union of German states ማለት ነው። Question number 2, Otto von Bismarck became Chancellor of Prussia in when? A, 1862, B, 1866, C, 1871, D, 1826። ኦቶ ቫን ቢስማርክ መቼ ነው prime minister የሆነው ነው ጥያቄው። The answer is A, 1862. Question number 3, which state became the center of German unification? ለጀርመን unification ትልቅ ዋጋ የከፈለችው center የሆነችው ከተማ state ማናት ነው ጥያቄው። A, Austria፣ B, Prussia፣ C, Bavaria፣ D, Munich። The answer is Prussia, B. Question number 4. In 1866, Prussia won an important victory over Austria at the Battle of Prussia won an important victory over Austria at the Battle of A. Sedan, B. Verdun, C. Sadowa, D. Magenta. The answer is Sadowa. When you see about question number 5 and the last question, after the 7 Weeks War, Austria A. Gave Venetia to Italy, B. Was forced to dissolve the German Confederation, C. Surrendered Holstein to Prussia, D. All of the above. እንግዲህ ከአንድ ሳምንት ከ7 ሳምንት ጦርነት በኋላ አውስትሪያ ምንድን ነው የተጣለባት የሚለውን ስናነሳ ሁሉንም የሚያጠቃልል ስለሆነ መልሱ all ይሆናል፣ D ላይ ይሆናል ማለት ነው። እንግዲህ ተማሪዎች የሚቀጥለውንም ተከታይ ክፍል እንዲደርሳችሁ like፣ share እና subscribe በማድረግ ለጓደኞቻችሁ እንድታደርሱ ስል አሳስባለሁ። አመሰግናለሁ። ቻው።